የሚነግረው? እናትና አባቴ እንደዛ ናቸው፣ እንዴት ነው የኔ ቢዝነስ እንደዚህ የሚነግረው ብለው ጥያቄ ስለጠየቁኝ ነው። ስለዚህ ለምሳሌ አክሱም ሐውልት እናንሳና የሀገራችንን አንዱን ቅርስ እናንሳና አክሱም ሐውልት የሚናገረው በሰዓቱ ያንን ቅርስ መስራት የቻሉ ሰዎች፣ ያንን በዛ መልክ ሰርተው ያዘጋጁትን ሰዎች ታሪክን፣ የኖሩትን ህይወታቸውን፣ የሰሩበትን ምክንያት እንጂ የሚናገረው ከነሱ በፊት የነበሩ ሰዎች አይደሉም። አይደል እንደ የሰሩት በሰዓቱ የነበሩ ሰዎች ናቸው እኮ አይደል? መጀመሪያ ከጅምሩ እስከ መጨረሻው የነበሩ ሰዎችን ታሪክ ነው ለኛ የሚነግረን። በሰዓቱ እና አከሌ ነበሩ፣ እንደዚህ አይነት ህዝቦች ነበሩ፣ እዛ አካባቢ እንደዚህ ነበረ፣ የሰሩት ለዚህ ነው ምናምን። ልክ እንደዚሁ ቢዝነሳችሁንም የእናንተን ታሪክ ነው የሚናገረው። እናንተ ለሰዎች ማድረስ የምትፈልጉት። ተግባባን? እኔ አሁን ለሰዎች ማድረስ የምፈልገው በዚህ ሎጎ መማር አለብን፣ እውቀት ያስፈልገናል። በቃ ግዴታ የሰው ልጅ መሰረቱ እውቀት ነው። ለምን ካላችሁኝ እኛ ውስጥ ያለ ማንነት አለ። መሰረታዊ የሆኑ ነገሮች አሉ እኛ ውስጥ ማለት ነው። መስራት የምንችለው ማድረግ የምንችለው ነገር potential አለ፣ አቅሙ አለ ማለት ነው። ንጹህ አቅም አለ። አቅም ሁለት አይነት ነው። አንድ እየተጠቀምንበት ያለነው ነው። ሁለተኛ ደግሞ እኛ በሚያስፈልገን ጊዜ ፈጣሪ የሚሰጠን የተሰጠን አቅምና ያለን አቅም ማለት ነው። አሁን ያለን አቅም አለ። የተሰጠን አቅም ደግሞ ምንድን ነው? ተሰጥቶናል፣ ግን ገና አልተጠቀምንበትም። ተግባባን? ተሰጥቶናል ሲባል እኛ በሚያስፈልገን ልክ ፈጣሪ እየመጠነ እንደ ክፋታችን እንደ መልካምነታችን ወደኛ የሚመጣ ነው። እንደ ድክመታችን እንደ ጥንካሬያችን ወደኛ የሚመጣ ነው። እንደ ጥረታችን ታይቶ ወደኛ የሚመጣ ነው። እንደ እድሜያችን ማለት ነው። ያንን potential ያንን አቅማችንን ተጠቅመን ደግሞ መኖር የምንችለው ስለ ዓላማ መኖር የምንችል ከሆነ ነው። ነገሮች እንዴት እንደሚሰሩ፣ ነገሮች ለምን እንደተፈጠሩ፣ እኛ ለምን እንደተፈጠርን፣ ማን እንደፈጠረን፣ እንዴት እንደተፈጠርን እና እንዴት መኖር እንደምንችል ከገባን ነው። አሁን ይሄ ሚስጥር ያልገባው ሰው ቢዝነስ ላይ ቢገባ ስኬታማ አይሆንም። ግን ምናልባት በልቶበት ሊያድር ይችላል። ለምን መሰላችሁ? የሰው ልጅ የሱ ነሲቡ ርዝቁ ይሄ በህይወቱ የተጻፈለት የሚበላው የሚጠጣው የሚያገኘው ነገር አለ አይደለ? እሱ ልክ እኛ አሁን ለምሳሌ ሞትን የፈለግን ብንሸሸው፣ ጉድጓድ ብንገባ፣ ሰማይ ብንወጣ፣ ምድር ብንገባ ሞት አያጣንም። በቀጠሮ ሰዓት ይመጣል አይደለ? ለእኛም የተጻፈልን ያቺ የምንጎርሳት አንዲት ጉርሻ በቢዝነስ በኩል የምናገኘው በሰዎች በኩልም ይምጣ፣ ምድር ላይ ተንቀሳቅሰንም ይምጣ፣ ቁጭ ብለንም ተኝተንም እንበላለን የተባልነው ነገር መብላታችን አይቀርም። ልክ ሞት እኛን ከሚያገኘን በላይ ያ ነገር እኛን ያገኘናል። ዛሬ እንበላለን የተባልነው ነገር ዛሬ እንበላለን። ሳታውቁ የሆነ ቦታ ሄዳችሁ የሆነ ነገር ትበላላችሁ አይደል እንዴ? ገንዘብ ሳይኖራችሁ ምንም ሳትሆኑ። ታዲያ ያ እናንተ ሰርታችሁ ያመጣችሁት ነው እንዴ? አይደለም። እንደዛማ ቢሆን እኮ አንድ ሰው ለራሱ የሰራትን ነገር በራሱ ገንዘብ የሰራውን ለሰው አያበላም ነበር። ግን በየትኛውም ምክንያት ውስጥ ለእኛ የተጻፈችዋ ነገር አትቀርም። በትክክለኛው መንገድ መብላትና በጥሩ ባልሆነ መንገድ መብላት ራሱን የቻለ ሌላ ታሪክ ነው እሱ። ዞሮ ዞሮ ምንድን ነው አሁን ሰዎች ይህንን ካወቁና ታሪክን መንገር ከቻሉ ቢዝነስን ለምን እንደሚሰሩ በአጠቃላይ በእነሱ ህይወት ውስጥ ነገሮች እንዴት እንደሚሰሩ ካወቁ ስኬታማ የማይሆኑበት ምንም አይነት ሚስጥር የለም። ግልጽ ነው ብዬ ተስፋ አደርጋለሁ። መልካም። አሁን ማንሳት የፈለግኩት ምንድን ነው፣ ዛሬ ላይ ቅድም የጠየቅኳችሁ ጥያቄ አለ። አሁን ያላችሁበትን የምትወዱ አለ። አሁን አለህ ወይ?
ቅድም ግን የለም፣ ድምፅ አይሰማም ነበር።
አዎ ስልክ ተደውሎ ነበር። እሺ አሁን አለው አይደለ? እሺ እሺ፣ መልካም ጥሩ። እሺ አሁን ምንድነው ማንሳት የፈለግኩት?
ቅድም የጠየኳችሁ ጥያቄ አለ፣ ስለ እድሜያችሁ ማለት ነው። ስለ እድሜያችሁ ወይም ደግሞ አሁን የምትፈልጉት ነገር። እስቲ አንድ ነገር እንባባል፣ አንድ አብረን እናውራውና ከዛ በኋላ እኔ እቀጥላለሁ። አብረን እናውራው። አንዴ comment ላይ ሌላ ነገር እንዳትጽፉ፣ ሰላምታ ምናምን ሌሎች ታሪኮች እንዳትጽፉ። አሁን እኔም ጠይቃችሁን ብቻ መልሱልኝ። ከእናንተ ጋር መቆየት ያልቻለ ነገር የእናንተ ነው? ከእናንተ ጋር መቆየት ያልቻለ ነገር የእናንተ ነው? ቀለል አድርጋችሁ መልሱልኝ። ከእናንተ ጋር መቆየት ያልቻለ ነገር የእናንተ ነው? አይደለም። መልካም፣ አመሰግናለሁ። እሺ፣ የሁላችሁም ሀሳብ ነው። ሀሳቤን ትስማሙኛላችሁ ብዬ ተስፋ አደርጋለሁ። ምን መሰላችሁ፣ እዚህ ምድር ላይ እኛ ምንም የኛ ነው ብለን ልንይዘው የምንችለው ነገር የለም። ምንም ነገር የኛ አይደለም። ተግባባን? ምንም ነገር የኛ አይደለም። ግን እንደ ማንኛውም ሰው እዚህ ምድር ላይ ከመጣን በኋላ ኃላፊነት ተሰጥቶናል። ግልጽ ነው። ኃላፊነት ተሰጥቶናል። አንድን ነገር በህይወታችን የመጣ ለምሳሌ የእናንተ ከሆነ ትላንትና የነበረው እድሜያችሁ፣ ትላንት የምትወዱት ሰዎች አላ ልጅነታችሁ የምትወዱ ሰዎች አላችሁ አይደለ? ያ እድሜያችሁ ከእናንተ ጋር አቆዩት። የእናንተ ከሆነ ሰውነታችሁ ቆዳችሁ እየቀየረ ይሄዳል አይደል? የሆነ ሰዓት ላይ የሆነ ቆንጆ የነበረ ፊት የሆነ ነገር ይሆናል። የሆነ ሰዓት ላይ የሆነ ነገር የእናንተ የሆነን ነገር ከእናንተ ጋር አቆዩት። ለምሳሌ ገንዘብ ብለን ብናነሳ ገንዘብ የእናንተ ከሆነ ሲያማችሁ ታክማችሁበት አይሄድም። ተግባባን? ብትታከሙበትም ከእናንተ ጋር መቆየት ነበረበት። ለሰው ብትሰጡት አሁን ላይ ከእጃችሁ ላይ አይወጣም፣ ፈጣሪ ዘንድ ቢኖራችሁም ማለት ነው። ግልጽ ነው አይደለ? ቤት ነበራችሁ፣ እናንተ ስትሞቱ የእናንተ አይደለም። የእናንተ ከሆነ ከእናንተ ጋር መሄድ ነበረበት። ግልጽ ነው አይደለ? እዚህ ምድር ላይ እኛ ተተኪዎች ኃላፊነት ያለብን ሰዎች እንጂ ምንም የኛ ነው ብለን የምንይዘው ነገር የለንም። ከዛ ነገር ላይ አሁን ላነሳ የፈለግኩት ምንድነው? ከዚህ ቀጥዬ ባለፈው ስለ ነፃነት ያነሳሁላችሁ ነገር ነበረ። ለምን መሰላችሁ? ገንዘብ የሚባለው ነገር ወይንም ደግሞ ቢዝነስ የሚባለው ነገር ውስጥ ዓለም ውስጥ ስትገቡ ራሳችሁ እንድታጡ ስላልፈለግኩኝ ነው። ብዙ ሰዎች ቢዝነስ ውስጥ ይገቡና ራሳቸውን ለዛ ቢዝነስ መስዋዕት ያደርጋሉ። በተለይ በዚህ ዘመን አንድ ቢዝነስ 3 ወር እናንተ ባትኖሩ የማይቀጥል ከሆነ ወይንም ደግሞ የሆነ ነገሩ የሚጎል ከሆነ ወይንም እናንተ ባትኖሩ ያ ቢዝነስ run ማድረግ የማይችል ወይም መንቀሳቀስ የማይችል ከሆነ ያ ቢዝነስ ሳይሆን ራሳችሁን ራሳችሁ ቀጠራችሁ የሚያስብል የስራ አይነት ነው። ሰው ሰው ይቀጥረዋል፣ ሰው ራሱን ይቀጥራል፣ ሰው ቢዝነስ ይከፍታል፣ ሰው የሆነ ነገር ገዝቶ ያከራያል፣ ይሸጣል፣ በተለያየ መንገድ ገቢ ያገኛል። ስለዚህ አሁን ይሄ self employed ይሄ ወይም ራሳችሁን መቅጠር ይሆናል እንጂ ቢዝነስ አይደለም። ቢዝነስ እናንተ ተኝታችሁ መስራት መቻል አለበት። እናንተ የሆነ ህይወታችሁን እየኖራችሁ መስራት መቻል አለበት። ያለዛ ነፃነታችሁን የሚወስድ፣ ጊዜያችሁን አሁን የሚወስድባችሁ፣ እናንተን የሚይዛችሁ ነገር ከሆነ ያ ቢዝነስ አይደለም። ገንዘብ ታገኙበታላችሁ፣ ግን አሁንም ነፃነታችሁን አላስጠበቃችሁ። ምክንያቱም ምን ብለናል ባለፈው? ገንዘብ ብሎ ማለት ገንዘብ የምትሰሩበት ምክንያቱ ምንድነው? ነፃነታችሁን ለማስጠበቅ ነው። ለምን ከተባለ የሰው ልጅ በተፈጥሮ ፈጣሪ ከሰጠው ትላልቆች ጸጋዎች ውስጥ አንዱ ምንድን ነው? ገንዘብ የሚባል ማን ነው? ነፃነት የሚባል ነገር ነው። ያ ነፃነት በስራ ሊወሰድባችሁ ይችላል፣ በሰዎች ሊወሰድባችሁ ይችላል፣ በተለያየ ምክንያት ሊወሰድባችሁ ይችላል። ለምሳሌ ነፃነታችሁ እናንተ በጣም ነፃ ነበርኩኝ የምትሉት በ10 ዓመታችሁ ከሆነ አሁን ለምን ነፃነታችሁ ተወሰደ? ተግባባን? ነፃነታችሁን የሚወስድ ነገር አስፈለገ አሁን? ስለዚህ ነፃነታችሁን የሚወስዱባችሁ ነገሮች በሙሉ የናንተ አይደሉም። የናንተ አሁን ላይ እጃችሁ ላይ ያለው ምንድን ነው? በጊዜ ውስጥ የሚኖራችሁ የመምረጥ ወይም ደግሞ የምርጫ ነፃነት ነው።
ተግባባን? ለምሳሌ ቅድም ብያችኋለሁ። ሰው በሆነ እድሜ ውስጥ የምትወዱት እድሜ አለ አይደለ? ያ የምትወዱት እድሜ ላይ መቆየት ካልቻላችሁ አሁን ያላችሁበትን እድሜ የመውደድ ወይንም ደግሞ አሁን ባላችሁ እድሜ ውስጥ የምታደርጉት ነገር እናንተን የሚያስደስታችሁ ወይንም ደግሞ የእናንተን ነፃነት የማይነጥቃችሁ ነገር መሆን መቻል አለበት። ቢዝነስም ስሩ፣ ገንዘብም ስሩ፣ የትኛውንም ነገር አድርጉ ማለት ነው። ግልጽ ነው አይደለ? የሚገርመው ነገር ደግሞ ምን እንደሆነ ታውቃላችሁ? እናንተ በነፍሳችሁ ውስጥ ያለውን ነገር ካልቀየራችሁ፣ በነፍሳችሁ ውስጥ ያለውን ነገር ካልቀየራችሁ የእናንተ ምርጡ ማንነት አሁን ያለው እናንተ ይሄን ነገር ማድረግ እችላለሁ፣ ያንን መሆን እችላለሁ፣ ይሄንን መሆን እችላለሁ የምትሉት አይደለም። ግልጽ ነው። ይሄንን ማድረግ እችላለሁ፣ ይሄንን መሆን እችላለሁ፣ ያንን መሆን እችላለሁ የምትሉት አይደለም። የእናንተ ምርጡ ማንነት፣ የእናንተ ምርጡ ማንነት ማለት እናንተ ውስጥ ያለ አንድን ነገር መስራት ለመቻል ስነ ስርዓት የሚባልን ነገር በህይወቱ መቀበል የቻለው ነው። ተግባባን? ስነ ስርዓት ያለው የእናንተ ምርጡ ማንነት ማለት ነው። ግልጽ ነው አይደለ? ስነ ስርዓት ያለው የእናንተ ምርጡ ማንነት። ስለዚህ ያ ስነ ስርዓት ያለው የእናንተ ምርጡ ማንነት እያንዳንዱን ነገር በስነ ስርዓት ማድረግ የሚችል፣ በስርዓት ማድረግ የሚችል፣ መስራት የሚችል፣ መሆን የሚችል፣ ነፃነቱን ማስጠበቅ የሚችል፣ ስለ ገንዘብ ሳይሆን ስለ ነፃነቱ የሚኖር፣ ገንዘብን ብቻ ማሯሯጥ ሳይሆን ስራው በሚሰራው ነገር ነፃነቱን በመረጠው ምርጫ አስጠብቆ መኖር የሚችል መሆን መቻል አለበት። ያለዛ ቢዝነስ ውስጥ ብትገቡ ማንም ሰው በእናንተ ህይወት የመጣውን፣ ተግባባን? በእናንተ ህይወት ውስጥ የመጣውን ነገር፣ በእናንተ ውስጥ ያለውን ነገር ማንም ሰው የማይቀይረው አለ። ማንም ሰው ፈጣሪ እንኳን የማይቀይረው ማለት ነው። ለምን የማይቀይረው? ፈጣሪ የእናንተን ፍላጎት ይፈልጋል። እናንተ ራሳችሁን እስካልቀየራችሁ ፈጣሪ ግዱ አይደለም። ተግባባን? ማንም ሰው የማይቀይርላችሁ፣ ማንም ሰው የማያደርግላችሁ ምንድነው? እናንተ ውስጥ ያለውን ነገር፣ የእናንተን ምርጡን ማንነታችሁን best version of you ማውጣት የሚችለውን፣ የእናንተን ምርጡን ማንነታችሁን ማውጣት የሚችለውን ውስጣችሁ ላይ ያለ አሁን ላይ ከትላንት ጀምሮ ያስገባችሁት የሆነ ሐሳብ አለ። ከትላንት ጀምሮ የኖራችሁት የሆነ ነገር አለ። ከትላንት ጀምሮ ስለ ቢዝነስ የምታውቁት አለ። ከትላንት ጀምሮ ስለ ገንዘብ የምታስቡት አለ። ከትላንት ጀምሮ አዋዋላችሁ፣ አካሄዳችሁ፣ ንግግራችሁ፣ ውስጣችሁ ላይ ያለው ምንነታችሁ ያለበት ማንነት አለ። አሁን ያንን ማንነታችሁን ግዴታ እናንተ ካልቀየራችሁት አይደለም የሰው ልጅ፣ አይደለም እናት፣ አይደለም አባት፣ ፈጣሪ እንኳን አይቀይርላችሁ። ግዴታ እናንተ ናችሁ የምትቀይሩት። ግዴታ ማለት ነው። ያንን ማድረግ ካልቻላችሁ በህይወታችሁ ውስጥ ለውጥ አይመጣም። ግዴታ ማለት ነው። ስለዚህ ያ እንዲመጣ ከፈለጋችሁ ወይንም ደግሞ በህይወታችሁ የቢዝነስ ስኬት፣ ገንዘብ እንዲመጣ፣ እውቀት እንዲመጣ፣ የሆነ ነገር እንዲመጣ ከፈለጋችሁ፣ የተሻለ ጊዜ እንዲመጣ ከፈለጋችሁ ግዴታ እናንተ ለዛ ነገር የሚመጥን ሰው መሆን መቻል አለባችሁ። ግዴታ ማለት ነው። ለዛ ነገር የምትመጥኑ ሰው ካልሆናችሁ ያንን ማምጣት ወይንም ደግሞ መቀበል ወይንም ደግሞ መቻል የሚችል ማንነት ከሌላችሁ እያንዳንዱ ነገር ምንድን ነው የሚሆነው? እናንተን የሚያሰቃያችሁ፣ የሚያስለቅሳችሁ፣ የሚያቃጥላችሁ ነው የሚሆነው። ለምን መሰላችሁ? ለምሳሌ እንበልና ስለሆነ ነገር አታውቁም፣ እውቀቱ የላችሁም፣ ግን ያ ነገር እናንተ ጋር አለ። እውቀቱ ከሌላችሁ ምንድን ነው የሚሆነው? ቤታችሁ ውስጥ ቢቀመጥ ሸክም ነው የሚሆነው አይደለ?
ስለዚህ ሸክም እንዳይሆንባችሁ ከፈለጋችሁ አንደኛ ገንዘብ ስራው ችግሮችን መፍታት ነው። የመጀመሪያ ስራው ገንዘብ ችግሮቻችሁን ነው የሚፈታው። የመጀመሪያው ስራው ማለት ነው። አንደኛ ይሄ ነው። ግልጽ ነው። ገንዘብ ስራው ችግሮችን መፍታት ነው። እያንዳንዱን ነገር ማለት ነው። ለምን መሰላችሁ? ችግርን ይፈታል ስንል ያለባችሁን የሆነ ገደብ ስርዓት ያስይዘዋል። የሆነ ነገር የማድረግ ገደብ፣ ለምሳሌ ቤት ኪራይ የመክፈል አቅማችሁ አናሳ ሊሆን ይችላል። ገደባችሁ 2000 ብር ከሆነ ደህና ቤት ተከራይታችሁ መኖር አትችሉም። መማር ፈልጋችሁ ያላችሁ ደሞዝ 2000 3000 ከሆነ ያ ደግሞ 3000 4000 5000 የሚፈልግ ከሆነ ይገድባችኋል። አሁን ገደቦችንና ነገራቶች ላይ ያላችሁን እምነት ምን ያደርጋል? ችግር ይፈታል ማለት ነው። ለምሳሌ ገንዘብ ወደ እናንተ ህይወት ከመጣ የሆነ ቢዝነስ ሰርታችሁ ሊሆን ይችላል፣ ያላችሁን ነገር አስተካክላችሁ ሊሆን ይችላል። በዛ ገንዘብ ማድረግ የምትፈልጉ ነገር ተገድባችሁ የነበራችሁትን፣ ተይዛችሁ የነበራችሁትን፣ ለምሳሌ ዓለምን መዞር ፈልጋችሁ ገንዘብ ከሌላችሁ ዓለምን መዞር አትችሉም። ተግባባን አይደለም? ዓለምን መዞር ከሀገራችሁ ጀምሮ ከኤርፖርት ጀምሮ ማንም ክብር አይሰጣችሁ። ገንዘብ እንዳላችሁ ባወቁ ቅጽበት ግን የምትሳፈሩት ራሱን በቻለ ለእናንተ በተዘጋጀ ቦታ ነው። ከታች እስከ ላይ ያለው ይንከባከባችኋል። ተግባባን? ከሰዎች የሆነ ነገር ጠብቁ ማለት አይደለም፣ ግን ማድረግ የምትፈልጉት ላይ መሆን የምትፈልጉት ነገር ላይ አትንገላቱም። ለምሳሌ እኮ አሁን ላይ ምን እየሆነ ነው ያለው? ለምሳሌ ከዱባይ ወደ ኢትዮጵያ ከቀረጥ ነፃ ቲቪ መግባት ይዛችሁ መግባት አትችሉም፣ እንደዛ መሆን አትችሉም። በየጊዜው አዳዲስ ህግ በወጣ ቁጥር ማን ነው እየተጎዳ ያለው? ታች ላይ ያለው ማህበረሰብ ነው። ገንዘብ የሚባለው ነገር በብዙ የራቀው ሰው፣ ገደብ የገደበው ሰው፣ ብዙ ነገር ለማድረግ የተገደበ ሰው ማለት ነው። ግን ይሄ አቅሙ ቢኖራችሁ ኖሮ ሀገራችሁ ላይም ሆነ ሌላ ቦታ የምትፈልጉትን ነገር አድርጋችሁ ትኖራላችሁ። አሁንም ሰው ቤት አትሰሩም ነበረ። በጣም መማር የምትፈልጉት ነገር አለ፣ ማወቅ የምትፈልጉት ነገር አለ፣ መኖር የምትፈልጉት ትዳር አለ፣ ማሳደግ መውለድ የምትፈልጓቸው ማሳደግ የምትፈልጓቸው ልጆች አሉ፣ መምራት የምትፈልጉት ቤተሰብ አለ፣ ብዙ ነገር አለ። ስለዚህ አሁን ገንዘብ ምንድነው? ችግሮቻችሁን ይፈታል ማለት ነው። ያለባችሁን ገደብ ያነሳና ያላችሁን እምነት፣ ነገሮች ላይ ያላችሁን እምነት ያስተካክላል። ሁለተኛው ደግሞ የገንዘብ ስራ ምንድን ነው? አማራጮችን ይገዛላችኋል። አማራጮችን ይገዛላችኋል። አማራጮችን ይገዛላችኋል ማለት በህይወታችሁ እናንተ መሆን የምትፈልጉት ወይም ደግሞ እንዲኖራችሁ የምትፈልጉት ህይወት አለ። ያንን ህይወት በነፃ ምርጫችሁ መምረጥ በምትችሉት የነፃ ምርጫችሁ ፈጣሪ በሰጣችሁ ነፃነት መምረጥ እንድትችሉ ወይንም ደግሞ የምትፈልጉትን ነገር የተሻለውን የሚያስፈልጋችሁን ነገር ማግኘትና መኖር እንድትችሉ ያደርጋችኋል። ገንዘብ ሲኖረው ሰው ከአንድ ቦታ ወደ አንድ ቦታ ይሄዳል፣ የፈለገውን ነገር ያደርጋል። ይሄ ነው በነፃነቱ ማለት ነው አይደለ? ምድር ላይ ወይ ገደብ ይበጅበታል ከአንድ ሀገር አንድ ሀገር እንዳይሄድ ወይንም የፈለገውን ነገር የፈለገበት ቦታ ላይ ሆኖ እንዳያደርግ ወይንም እንዳይሆን ይሆናል ማለት ነው። ስለዚህ ምርጫን ይገዛላችኋል፣ አማራጮችን ይገዛላችኋል። ይሄ ነው የገንዘብ ስራው። ተግባባን? ሌላኛው ደግሞ የገንዘብ ስራ ምንድን ነው? ሌላኛው የገንዘብ ስራ ምንድን ነው? ያላችሁን ነገር ማስፋት እንድትችሉ እና የምታባክኑትን ትልቁን ሰዓት ለብዙ ነገር እንድታደርጉ ያደርጋችኋል። አንዲትን ነገር ለመስራት የምታባክኗትን ሰዓት የብዙ ሰዎችን ሰዓት ጊዜ እንድትገዙ እና ጊዜያችሁን የምታባክኑበትን ነገር ትልቅና ሰፊ እንዲሆን ያደርግላችኋል። ግልጽ ነው።
ስለዚህ እናንተ የምታክሉት ሰዓት በአጠቃላይ ምን ላይ ነው የሚሆነው? ትልቅ ነገርና በህይወታችሁ ለሶስት ትውልድ መጥቀም የሚችል ነገር ላይ ይሆናል ማለት ነው። ያኔ እያንዳንዱን ውጤት ለማምጣት ጥረታችሁ ምን ይሆናል? የሰዎችንም ጊዜ የራሳችሁንም ጊዜ ገዝታችሁ እያንዳንዱን ነገር በሚመለከተው ቦታና አቅጣጫ መስራት እንድትችሉ ያስችላችኋል ማለት ነው። ተግባባን? ሌላኛው ደግሞ ባለፈው አንስተነው የነበርነው ነገር ነው። ገንዘብ አሁን ያላችሁን ስብዕና ነው የሚያበዛላችሁ። አሁን ያላችሁ ስብዕና መልካም ከሆነ ገንዘብ ከዛ ይሄ ገንዘብ ምንድነው የሚያደርገው ብለናል? ነፃነታችሁን እንድታስጠብቁ ያደርጋችኋል ብለናል። ገንዘብ ሲመጣ ነፃነታችሁን ስታስጠብቁ የነበራችሁ ስብዕና መልካም ከሆነ እሱን ነው የሚያበዛላችሁ። ምን ማለት ነው? በሌላ ቋንቋ አሁን ጊዜያችሁን የምታባክኑበት ወይንም ደግሞ ጊዜያችሁን የምታሳልፉበት ነገር፣ ነገሮችን የምትወዱበት መንገድ፣ ነገሮችን የምትጠሉበት መንገድ፣ ነገሮችን የምታዩበት መንገድ፣ ነገሮችን የምታደርጉበት መንገድ፣ ነገሮችን የምትማሩበት መንገድ፣ ነገሮችን የምትረዱበት መንገድ ያ የእናንተ ስብዕናችሁ ነው። ይሄ ስብዕና ደግሞ ወደ እናንተ ወደ ውስጥ የሚያስገባው ነገር አለ፣ ከእናንተ ወደ ውጪ ደግሞ የሚወጣ ነገር አለ። ትልቁ ችግር የቱ ጋ ነው? ወደ ውስጥ የገባው ነገር ስለሆነ ወደ ውጪ የሚወጣው መጀመሪያም ወደ ውስጥ የሚገባውን ነገር በጥንቃቄ ማስገባት አለባችሁ። Feel የምታደርጉትን ነገር፣ consume የምታደርጉትን idea፣ ወደ ውስጣችሁ የምታስገቡትን ሐሳብ ወይንም ደግሞ እናንተ ስሜት የሚሰጣችሁ ወደ ውስጣችሁ የሚገባውን በሆነ ነገር ላይ ያላችሁ የምትወዱትን ነገር ስታስገቡት ወደ ውስጥ ሄዶ ልባችሁ ላይ ማረፉ፣ ስሜታችሁን ማናገሩ፣ አእምሯችሁን ማናገሩ የማይቀር ጉዳይ ነው። ስለዚህ ወደ ውስጥ የገባው ነገር ነገ መውጣቱ ስለማይቀር የሚወጣው ነገር ደግሞ ነፃነታችሁ ላይ ይመረኮዛል። አሁን ያላችሁ ነፃነት ምንድን ነው? የምርጫ ነፃነታችሁ ላይ ይመረኮዛል ማለት ነው። ስለዚህ እያንዳንዱ ነገር በህይወታችሁ ያለው ነገር የእናንተ ካልሆነ እናንተ ጋር የሚቀረው ነገር ምንድን ነው? ነፃነታችሁ ነው። ተግባባን? 10 ዓመት ላይም ነፃነት ነበራችሁ፣ የምርጫ ነፃነት። 20 ዓመታችሁ ላይም የምርጫ ነፃነት፣ 30 ዓመታችሁ ላይም የምርጫ ነፃነት፣ 40 ዓመታችሁ ላይም የመምረጥ ነፃነት አላችሁ። ህይወታችሁ ላይ መልካም የመስራትና መጥፎ የመስራት። መልካም በሰራችሁ ቁጥር የእናንተ ምርጡ ማንነታችሁ በዛው ልክ ነው እየተሰራ የሚመጣው። የምትሰሩት ነገር ላይ አኪ መናገር ፈልገሽ?
ሰዎቹ disturb እንዳላረጋቸው ነው። Mute ሳደርግ ድምፁ ይጎላል። ለዛ ነው።
Okay መልካም። በአጠቃላይ ምንድን ነው የእናንተ ነፃነት ላይ ነገሮች ይመረኮዛሉ። ስለዚህ ቤት ብትሰሩ የእናንተ አይደለም። የእናንተ አይደለም ስል አትጠቀሙበትም ማለት አይደለም። በደንብ ተረዱኝ። እንደገና ደግሞ ነገሩን አመናፍሼው መንፈሳዊ አድርጌው የሆነ ገዳም ግቡ ወይ ደግሞ የሆነ ነገር ሁኑ እያልኩ አይደለም ያለሁት። እያልኩ ያለሁት ምንድን ነው? ለምሳሌ ቤት ብትገነቡ የሆነ ሰዓት ላይ አሁን ባላችሁ ስብዕና፣ ስለ ገንዘብ ባላችሁ አመለካከት ያ የገነባችሁት ቤት የሆነ ሰዓት ላይ መሸጡ አይቀር። ለምን ካላችሁኝ ስብዕናችሁ ካላማረ፣ ማንነታችሁ ጥሩ ካልሆነ ወይ መጨረሻ ላይ በሽተኛ ትሆናላችሁ። ገንዘብን እያሳደዳችሁ እያሳደዳችሁ የሆነ ቀን በሽተኛ ትሆናላችሁ። ቤቱ ተሸጦ የእናንተ መታከሚያ ይሆናል፣ ላይበቃችሁም ይችላል። ቤተሰባችሁንም ትበትናላችሁ፣ ራሳችሁም ራሳችሁን ታጣላችሁ። እንድትጠነቀቁ ስለምፈልግ ነው። ዞሮ ዞሮ ምንድነው ይሄ ኃላፊነት አላችሁ ነው። ኃላፊነት አለባችሁ ነው። ኃላፊነት አለባችሁ ማለት ያገኛችሁት ቤት፣ ያገኛችሁት ገንዘብ ወይም የምታገኙት ገንዘብ በአጠቃላይ እድሜያችሁ ሁሉ ነገራችሁ የእናንተ አይደለም፣ የፈጣሪ ነው። ስለዚህ የፈጣሪ የሆነን ነገር ደግሞ እሱ በሰጣችሁ ነፃነት ተጠቅማችሁ መልሳችሁ ፈጣሪ ለእናንተ ትክክል ነው ይሄ ነው ወይም ደግሞ በዚህ ህይወት ብትኖሩ ነው፣ በዚህ መንገድ ብትኖሩ ነው ትክክል ብሎ ባስቀመጠላችሁ መንገድ ከኖራችሁት የሁለቱንም ዓለም ገነት ትገዙበታላችሁ። እዚህ ምድር ላይ ጨማሪ እንጂ ተጨማሪ አትሆኑም። ጊዜያችሁን ተጠቅማችሁ፣ ነፃነታችሁን ተጠቅማችሁ የምትፈልጉበት ቦታ ትሄዳላችሁ። በምድር ላይ መሆን የምትፈልጉትን ወይም ማድረግ የምትፈልጉትን ታደርጋላችሁ። ለምን መሰላችሁ? ይሄንን ሀሳብ እያነሳሁ ያለሁት ነገሮችን በጣም ውስብስብ አድርጋችሁ የምታዩዋቸው ከሆነ ወደ ቢዝነስ ዓለም መግባት አትችሉም። ራሳችሁን ለመቅረጽም ይቸግራችኋል። ሰሞኑን አንድ ሀሳብ ማንሳት እፈልጋለሁ። ቀጥታ ቀጥታ በቃ ነገሮች ላይ ቀጥታ፣ ሁሉ ነገር ላይ ቀጥታ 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 ነገሮች ላይ ማለት ነው። ግልጽ ነው አይደለ? ቢዝነስ ላይ ቀጥታ። ቢዝነስ ስትሰሩ ደላላ ነው ምንድን ነው ገለመኔ አያስፈልግም። ቀጥታ ከደንበኛ ጋር፣ ከፈጣሪያችሁ ጋር ማውራት ስትፈልጉ ሌላ ምናምን ገለመኔ ቀጥታ ከፈጣሪያችሁ ጋር ማውራት። ትዳር ላይ ቀጥታ ትዳር ላይ ጓደኛ ገለመሌ በመሃል መግባት የለበትም። ቤተሰብ ጋር ቀጥታ ከቤተሰብ ጋር ነገሮችን ቀጥታ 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 ካደረግናቸው በጣም ቀላል፣ ግልጽና አዋጭ ነው የሚሆኑት በየትኛውም መንገዳቸው ማለት ነው። አሁን ትልቁ ችግር ምን ተቸገርን? ቢዝነስ ስናስብ